አባይ ቲቪ የኢትዮ
ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የአባይ ቴሌቪዥን ተመልካቾቻችን፣ በአዲስ አበባ ከጋራ መኖሪያ ቤት እጣ ጋር በተገናኘ በሙስና የተጠረጠሩት ዶክተር ሙሉቀን ሀብቱ በዛሬው ዕለት ፍርድ ቤት ቀርበው የተናገሩትን ወደ እናንተ እናደርሳለን። የአማራ ብሔራዊ ንቅናቄ አብን የፓርላማ ተወካዩ አቶ ክርስቲያን ታደለ ለሕዝብ ተወካዮች ምክር ቤት ያስተላለፉትን መልእክት ወደ እናንተ እናደርሳለን። እንዲሁም ለቀድሞ የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም የተሰጠውን ሽልማት በሚመለከት የተሰናዳ ዘገባም አለ፣ ወደ እናንተ እናደርሳለን። በተጨማሪም የአዲስ አበባ ከተማ አስተዳደር ለተመራቂ ኤፍሬም በለጠና ቤተሰቦቹ የመኖሪያ ቤት ማበርከቱን ጨምሮ ሌሎች ትኩስ ዘገባዎችን ወደ እናንተ እናደርሳለን። አብራችሁ እንድትቆዩ በአክብሮት እንጋብዛለን። ፓርላማው በዜጎች ላይ የሰብአዊ መብት ጥሰት የሚፈጽሙ አመራሮች ላይ እርምጃ እንዲወስድ አቶ ክርስቲያን ታደለ አሳሰቡ። የሕዝብ ተወካዮች ምክር ቤት በተደጋጋሚ ጊዜ የሚከሰትን በዜጎች ላይ የሚፈጸም የሰብአዊ መብት ጥሰት በአንክሮ ተመልክቶ መሰል ጥሰት የሚፈጽሙ አመራሮችን ጠርቶ ሊጠይቅና እርምጃዎችን ሊወስድ ይገባል ሲሉ የአብን የፖለቲካ ተወካዩ አቶ ክርስቲያን ታደለ አሳስበዋል። በሕግ ማስከበር ሽፋን ከአያያዝ ጀምሮ መብቶቻቸው የተጣሱና የተገደቡ ዜጎችን ሁኔታ በተመለከተ ለምክር ቤቱ የአቤቱታ ማመልከቻ መግባቱና ውይይት መደረጉን ያነሱት አቶ ክርስቲያን ጉዳዩ ለኢትዮጵያ ሰብአዊ መብቶች ኮሚሽን ተመርቶ እንደነበር አስታውቀዋል። አቶ ክርስቲያን አክለው ምክር ቤቱ ሁለት ኮሚቴዎችን ወደ አማራና ኦሮሚያ ክልሎች በመላክ የማጣራት ስራ መሰራቱን ጠቅሰው ሁለቱም ኮሚቴዎች ባደረጉት ማጣራት የሰብአዊ መብቶች ጥሰት መፈጸሙን አረጋግጠዋል ብለዋል። ዛሬም ድረስ በዋስትና ከእስር ተለቀው ጉዳያቸውን በውጭ እንዲከታተሉ በፍርድ ቤት የተወሰነላቸውን ዜጎች ከእስር ከመልቀቅ አንጻር ችግሮች ቀጥለዋል ሲሉም በማህበራዊ የትስስር ገጻቸው ነቅፈዋል። ፖሊስ በፍርድ ቤት የሚሰጥ ዋስትና የዜጎች ህገ መንግስታዊ መብት መሆኑን በውል ሊያጤን ይገባል ሲሉ ያሳሰቡት የፓርላማ አባሉ አስፈጻሚው አካል፣ ህግ አውጪና የዳኝነት አካሉ እኩል መንግስትነታቸውን እየጎመዘዘውን ቢሆን ሊቀበለው ይገባልም ብለዋል። ከኮንዶሚኒየም እጣ አወጣጥ ጋር በተያያዘ ተጠርጥረው የታሰሩት ዶክተር ሙሉቀን ጉዳዩ በሶስተኛ ወገን ይጣራልኝ ሲሉ ፍርድ ቤቱን ጠየቁ። በፌዴራሉ ከፍተኛ ፍርድ ቤት አራዳ ምድብ አንደኛ የጊዜ ቀጠሮ ችሎት የቀረቡት የአዲስ አበባ ከተማ የቴክኒክና ሙያ ስልጠና ቴክኖሎጂ ልማት ቢሮ ኃላፊ ዶክተር ሙሉቀን ሀብቱ የተጠረጠሩበትን መነሻ የፌዴራል ፖሊስ መርማሪ ለችሎቱ ይፋ አድርጓል። ሐምሌ 1 ቀን 2014 ዓ.ም በወጣው 14ኛ ዙር የ20/80 እና ሶስተኛ ዙር 40/60 የጋራ መኖሪያ ቤት እጣ አወጣጥ ስርዓት ብቁ የሆኑ 79,000 ቆጣቢዎች ብቻ መኖራቸው ባንክ ማሳወቁን ፖሊስ የገለጸ ሲሆን ወደ ሲስተሙ 172,000 ግለሰቦች በድብቅ እንዲካተቱ መደረጉን ገልጿል። 17 ዓመት በትዕግስት ገንዘቡን የቆጠበ ሕዝብ እየተጠባበቀ ባለበት ሁኔታ ደረጃውን ያልጠበቀ ሶፍትዌር በማልማት ከኢንሳ የጥራት ማረጋገጫ ባልቀረበበት ሁኔታ ላይ በሕዝብና በመንግስት የተጣለባቸውን ኃላፊነታቸውን ወደ ጎን በመተው ለሌሎች ጥቅም ለማስገኘት በማሰብ ከሌሎች ግብረአበሮች ጋር በመሆን የተፈጸመ ወንጀል ነው ሲል ለችሎቱ አስረድቷል። የዶክተር ሙሉቀን ሚና ምንድነው ተብሎ በፍርድ ቤት የተጠየቀው ፖሊስ ከባለሙያ ምደባ ጀምሮ እስከ አፈጻጸም ድረስ እጃቸው አለበት ሲል ምላሽ ሰጥቷል። ተጠርጣሪው ዶክተር ሙሉቀን በበኩላቸው ሶፍትዌሩ የመልማት ስራ ከተጀመረ በኋላ ከምርጫ በኋላ በተቋሙ እንደተመደቡ ጠቁመው በዚህ ወቅት የሚለማው ሶፍትዌር ላይ ሳይሆን በውጭ የሚከናወኑ ከመሬት ጋር ተያያዥነት ያላቸው ስራዎችን ነበር ትኩረት ሰጥቼ ስሰራ የነበረው ሲሉ አብራርተዋል። በመሆኑም ዶክተር ሙሉቀን ሀብቱ የጋራ መኖሪያ ቤት እጣ አወጣጥ ሲስተም ውስጥ ያልቆጠቡ ግለሰቦች እንዲገቡ ተደርገዋል ተብሎ በተነሳብኝ ጥያቄ ላይ በሶስተኛ ወገን እንዲጣራልኝ ሲሉ ጠይቀዋል። አክለውም የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ ባሉበት ሰኔ 1 ቀን ከቤቶች ዳታ መጥቶ ሙከራ ተደርጎ ከንቲባዋ ጥሩ ነው፣ ግልጽነት ፈጥረናል ብለውናል ያሉት ዶክተር ሙሉቀን እጣው ከመውጣቱ 2 ቀን በፊት ታዛቢ ባለበት ሙከራ ተደርጎ ተረጋግጦ ቢሮ ታሽጎ ፈርመው መውጣታቸውን ለችሎቱ አስረድተዋል። በዕለቱ ወይዘሮ ያስሚን ባሉበት ክብርት ከንቲባዋ ያሬድ የሚባል ሰው ከኢንሳ እንዲመጣ አድርገው ሲስተሙን ተመልክቶ እንደነበር ተጠርጣሪው ለችሎቱ ገልጸዋል። ከእጣው አወጣጥ በኋላ ክብርት ከንቲባዋ እጣ የወጣላቸው የ25,000 ዝርዝሮችን መውሰዳቸውን ገልጸው የተጠርጣሪ ጠበቆች ሞላልኝ መለሰና አዲያም ሰገድ አጥናፉ በኩል የፖሊስ የጥርጣሬ መነሻ ግልጽ ባልሆነበት ሁኔታ ላይ የቀረበው የተጨማሪ የምርመራ ጊዜ ጥያቄው የሕግ አግባብነት የሌለው ነው ሲሉ ተከራክረዋል። ፖሊስ እስካሁን የተሰሩና ቀሪ ስራ አልተገለጸም። ስለዚህ ዶክተር ሙሉቀን በዋስ ወጥተው ጉዳያቸውን በውጪ ሆነው እንዲከታተሉ እንዲፈቀድ ጠበቃ ሞላልኝ ፍርድ ቤቱን ጠይቀዋል። መርማሪ ፖሊስ በበኩሉ በዋስ ቢወጡ ጅምር የምርመራ መዝገብ ከመሆኑ አንጻር ማስረጃ የማጥፋት አቅም ስላላቸውና ከተለያዩ ተቋማት ጋር ግንኙነት ስላላቸው የሰው ምስክርም ሊያስተጓጉሉ ስለሚችሉ ዋስትናውን እንቃወማለን ሲል ተቃውሟል። እያንዳንዱ የተሳትፎ ድርሻን ለይተን ወደ መስመር ለመግባት የጠየቅነው የ14 የምርመራ ቀናት ይፈቀድልን ብሏል ፖሊስ። ጉዳዩን የተከታተለው ፍርድ ቤት ለተጀመረው የመነሻ ተጨማሪ ምርመራ ለማድረግ ማስፈለጉን ገልጾ የተጠርጣሪውን የዋስትና ጥያቄ ለጊዜው ውድቅ በማድረግ ለፖሊስ 14 ቀን ተጨማሪ ቀናትን ፈቅዷል። የኢትዮጵያ አየር መንገድ የቀድሞ ስራ አስፈጻሚ አቶ ተወልደ ገብረ ማርያም ሽልማት ተበረከተላቸው። የኢትዮጵያ አየር መንገድ የቀድሞ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም በአየር ትራንስፖርት ዘርፍ ላሳዩት የላቀ አመራር ፍላይት ግሎባል የተሰኘ የእንግሊዝ ኩባንያ የህይወት ዘመን ሽልማት አበርክቶላቸዋል። ፍላይት ግሎባል ባወጣው መግለጫ አቶ ተወልደ ሽልማቱ የተበረከተላቸው የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ ሆነው ባገለገሉባቸው 11 ዓመታት ላሳዩት የረዥም ጊዜ መርሃ ግብር እቅድ ዝግጅትና ቀውስን የመቆጣጠር ክህሎት እውቅና ለመስጠት ነው። አቶ ተወልደ እውቅና በማግኘታቸው የተሰማቸውን ደስታ ገልጸው የሽልማት ፕሮግራሙን ላዘጋጁት ፍላይት ግሎባል አስተዳደርና ሰራተኞች እንዲሁም ለቀድሞ የኢትዮጵያ አየር መንገድ ባልደረቦቻቸው ምስጋና ማቅረባቸውን ከኢትዮ ንግድና ኢንቨስትመንት መድረክ የተገኘው መረጃ ያመለክታል። አቶ ተወልደ ባለፈው የካቲት ወር ከጤና ጋር በተያያዘ በፈቃዳቸው ከኃላፊነታቸው መልቀቃቸው ይታወሳል። የአዲስ አበባ ከተማ አስተዳደር ለተመራቂ ኤፍሬም በለጠና ቤተሰቦቹ የመኖሪያ ቤት አበረከተ። የአዲስ አበባ ዩኒቨርሲቲ የኮምፒውተር ሳይንስ ተመራቂ የሆነው ኤፍሬም በለጠ በምርቃቱ ቀን የኢትዮጵያ እናቶችን ድካም በሚያሳይ መልኩ እናቱን ማመስገኑ በማህበራዊ ትስስር ገጾች ላይ መነጋገሪያ መሆኑ ይታወቃል። ይህንን ተከትሎ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በዛሬው ዕለት ተመራቂ ኤፍሬም በለጠና ቤተሰቦቹን በጽህፈት ቤታቸው ጠርተው ካነጋገሩ በኋላ ያለባቸውን የኑሮ ጫናና ሁኔታ ከግምት በማስገባት ለእሱና ለቤተሰቦቹ መኖሪያ በቅርቡ በቂርቆስ ክፍለ ከተማ በድሃ ተኮር ፕሮግራሞች በአዲስ መልክ ተገንብቶ በተጠናቀቀው ህንፃ ባለ ሁለት መኝታ የመኖሪያ ቤት ስጦታ አበርክተውለታል። እንዲሁም ከንቲባ ወይዘሮ አዳነች አቤቤ ተመራቂ ኤፍሬም በለጠ በኢንፎርሜሽን መረብ ደህንነት ኤጀንሲ የትምህርት እድል እንዲያገኝ በመደረጉ ትምህርቱን ተከታትሎ እስኪጨርስ ድረስ የከተማ አስተዳደሩ ቤተሰቦቹን በማገዝና በመደገፍ ከጎኑ እንደሚቆም ገልጸዋል። በተጨማሪም እናቱ ወይዘሮ ተዋበች ኮሻን በቂርቆስ ክፍለ ከተማ በተገነባው አዲስ የምገባ ማዕከል ውስጥ ቋሚ ስራ እንዲያገኙና ሌሎች ታዳጊዎችን በመመገብ ስራ እንዲሳተፉ እንደሚደረግም ከንቲባዋ ገልጸዋል። ከንቲባዋ ወይዘሮ አዳነች አቤቤ በዚህ ወቅት እንደተናገሩት መማር እንደዚህ የሰው ልጅ አስተሳሰብ ላይ ለውጥ ሲያመጣ የተሟላ ትርጉም አለው ብለው ይህ ወጣት የእናቱን ሸክም ተሸክሞ በአደባባይ ወጥቶ ለእናቶች ክብር ሰጥቷል ብለዋል። በዚህ ዘመን ጥቂት የማይባሉ ልጆች በእናቶቻቸው ሸክም ያፍራሉ ያሉት ወይዘሮ አዳነች አቤቤ እኛ እውቅና የሰጠነው ለኤፍሬም ሳይሆን ለዚህ ተግባሩ ነው ብለዋል። በመጨረሻም ተመራቂ ኤፍሬም አቶ ንጉሴ ዋቆ ከተባሉ ባለሀብት የ100,000 ብር ስጦታ እንደተበረከተለት ተገልጿል። ይህ በእንዲህ እንዳለ የኢንፎርሜሽን መረብ ደህንነት አስተዳደር ተመራቂ ኤፍሬም በለጠን ቀጥሮ ለማሰራትና ቤተሰቡን ለማገዝ ቃል መግባቱን የተገለጸው። ደቡብ ኮሪያ በፌዴራሉ መንግስትና በህወሓት መካከል ለማድረግ የታሰበውን ድርድር እንደምትደግፍ ገለጸች። የፌዴሬሽን ምክር ቤት አፈ ጉባኤ አቶ አገኘሁ ተሻገር በኢትዮጵያ የደቡብ ኮሪያ አምባሳደር ከሆኑት ካንግ ጋር ተወያይተዋል። ኢትዮጵያ ከ6000 በላይ የሚሆን መከላከያ ሰራዊት በመላክ ለኮሪያ ሰላም ትልቅ አስተዋጽኦ ማበርከቷን የጠቀሱት አቶ አገኘሁ ተሻገር አሁናዊው የሁለቱ ሀገራት ግንኙነት መልካምና የሚበረታታ መሆኑን ተናግረዋል። አቶ አገኘሁ ስለ ኢትዮጵያ ወቅታዊ ሁኔታ ገለጻ ባደረጉበት ወቅት ኢትዮጵያ የገጠማትን ጦርነት በሰላማዊ መንገድ መፈታት አለበት የሚል ጽኑ አቋም እንዳላት ለአምባሳደሩ ገልጸውላቸዋል።
ላቸዋል። አምባሳደር ካንግ በበኩላቸው ሁለቱ ሀገራት በተለያዩ ዘርፎች መልካም ትብብርና ግንኙነት እንዳላቸው ጠቅሰው በሀገራቱ መካከል ያለውን የንግድ፣ ኢንቨስትመንትና በሌሎች ዘርፎች ያሉትን መልካም ግንኙነቶች ሀገራቸው ይበልጥ አጠናክራ መቀጠል እንደምትፈልግ ገልጸዋል። ደቡብ ኮሪያ የሰሜኑ ጦርነት በሰላማዊ መንገድ መፈታት አለበት ብላ እንደምታምን ጠቁመው ለተጀመረው የሰላም እንቅስቃሴም ተገቢውን ድጋፍ ታደርጋለች ማለታቸውን ከፌዴሬሽን ምክር ቤት የተገኘው መረጃ ያመለክታል። በሶማሊያ ዋና ከተማ ሞቃዲሾ አንድ አውሮፕላን ለማረፍ ሲሞክር ባልተለመደ ሁኔታ ወድቆ መከስከሱ ተገለጸ። በሶማሊያ ዋና መዲና ሞቃዲሾ በሀገር ውስጥ በረራ ላይ የነበረ አንድ አውሮፕላን አደን አዴ አውሮፕላን ማረፊያ ላይ ለማረፍ ሲሞክር ባልተለመደ ሁኔታ ወድቆ የተከሰከሰ ሲሆን አውሮፕላኑ ከተከሰከሰ በኋላ ከዚህ በፊት ብዙም ባልታየ ሁኔታ ወደ ላይ ተገልብጦ ታይቷል። ይሁን እንጂ በዚህ አውሮፕላን አደጋ ወቅት በውስጡ በነበሩት ከ30 በላይ ሰዎች ላይ የሞት አደጋ እንዳልደረሰ የተገለጸም ሲሆን አደጋውን ተከትሎ ከሞቃዲሾ አውሮፕላን ማረፊያ አቅራቢያ የተነሱት ምስሎች አውሮፕላኑ ከተከሰከሰበት ቦታ ላይ ጥቁር ጭስ ሲወጣ አሳይተዋል። ከስፍራው የወጡ ምስሎች የእሳት አደጋ ሰራተኞች እሳቱን ለማጥፋት ሲረባረቡ ያሳዩ ሲሆን በዚህም ፎከር 50 የተባለ አውሮፕላን ደረቱን ለሰማይ ሰጥቶ በጀርባው ተገልብጦ ታይቷል። ባለቤትነቱ የጁባ አየር መንገድ የሆነው አውሮፕላኑ በሀገር ውስጥ በረራ ላይ የነበረ ሲሆን ከባይዶዋ ከተማ ተነስቶ ወደ ዋና መዲናዋ ሞቃዲሾ እየበረረ ሳለ አደጋው እንዳጋጠመው ባለስልጣናት ተናግረዋል። መንገደኞችና የበረራ ቡድን አባላትን ከአደጋው መታደግ እንደተቻለ የአየር መንገዱን ባለስልጣናት ጠቅሰው የዘገቡት የሀገሪቱ መገናኛ ብዙኃን የአደጋው ምክንያት ምን እንደሆነ ግን ያሉት ነገር የለም። ከአባይ ቴሌቪዥን ወደ እናንተ ያደረስናችሁ የሰዓቱ አበይት ጉዳዮች የተከታተላችሁትን ይመስል ነበር። ክቡራትና ክቡራን የተወደዳችሁ ተመልካቾቻችን ሌሎች አበይት ጉዳዮችን በአባይ ቴሌቪዥን በመደበኛው ስርጭት የምናስተላልፍላችሁ ሲሆን በዩቲዩብ ቻናላችን ደግሞ በእንግሊዘኛው ጽሁፍ አባይ ቲቪ ኒውስ ብላችሁ ብትገቡ ተጨማሪ መረጃዎችን የምታገኙ መሆኑን ከወዲሁ ማሳወቅ እንወዳለን። አብራችሁን ስለነበራችሁ ከልብ እናመሰግናለን። በያላችሁበት መልካም ጊዜ እንዲሆን ተመኘን።